Book ይባላል። ስትከፍቱት እንደዚህ አይነት ገጽታ ነው ያለው። በጣም ነው የወደድኩት እኔ። እና ላዩ ላይ መጽሐፍ ቅዱስ አለው፣ የእንግሊዝኛ መጽሐፍ ቅዱስ፣ ግን ቃላቶቹ በጣም ቀላል ለልጆች በሚገባ ትርጉም የተዘጋጀ እናገኝበታለን። ከዛ ደግሞ ልጆች ጌታን እንዲያውቁ ስንፈልግ ልክ እንደዚህ ድምፅም አለው። እግዚአብሔር ማወቅ ትፈልጋለህ ወይ የሚል ነገር፣ ይህን እየተከተሉ የንስሐም ጸሎት መጸለይ ይችላሉ ማለት ነው። እንደገናም game ኦች አሉት፣ word search የሚያደርግ puzzle ኦች ማለት ቪዲዮዎች አሉት። ግን ቪዲዮዎቹን ማየት የምንችለው ኦንላይን ስንሆን ወይም data ስናበራ ነው። ሌላው ጥያቄዎች አሉት። እነዚህ ጥያቄዎች በርዕስ የተዘጋጁ ከነመልሳቸው ነው። በተለይ ለወላጆች በጣም የሚጠቅማችሁ ነገር በምትፈልጉት ርዕስ ላይ ልጆቻችሁ ጥያቄ ሲያነሱላችሁ እዚህ ውስጥ መታችሁ ያንን ማንበብ ትችላላችሁ ማለት ነው። ስለ እግዚአብሔር፣ ስለ ስላሴ የሚል አለ። ስለዚህ ስለ መላእክት አንዱን ብንከፍት ዝርዝር ነገሮችን በደንብ ያስቀምጥልናል ማለት ነው። ከዛ ውስጥ አንብበን ጥቅሶችን ያመጣልናል፣ ለልጆቻችን ማስረዳት እንችላለን ማለት ነው። ሌላው Bible profile የሚላቸው አሉ። በ picture ያሉትን መጽሐፍ ቅዱስ ላይ ያሉትን character ኦች ያስቀምጥልናል። አብርሃም፣ አዳም እያለ የተለያዩ መጽሐፍ ቅዱስ ውስጥ ያሉትን character ኦች ያስቀምጥልናል ማለት ነው። ያዕቆብን ከሆነ የምንፈልገው እሱም picture ላይ click ስናደርግ ስለ ያዕቆብ ታሪክ በአጭሩ ያስቀምጥልናል። ስለ ያዕቆብ ታሪክ ደግሞ ያሉትን የመጽሐፍ ቅዱስ ክፍሎች ያስቀምጥልናል። ከዛ ታሪክ ውስጥ ለሕይወታችን እኛ ምን እንማር የምትል አጭር ነገር ያስቀምጥልናል። ከዛ ከአዲስ ኪዳን ቃል ጥቅስ ያስቀምጥና ቪዲዮዎችን ማየት ከፈለግን data ካለን ወይ ዋይፋይ ካለን ከዛ ታሪክ ጋር ተያያዥነት ያላቸውን ቪዲዮዎች ያስቀምጥልናል። Daily quest የሚላለው የየቀኑ ሁልጊዜ ኦንላይን ባትሆኑ እንኳን ይሄ application አንዴ ስልካችሁ ላይ ወይም ታብሌታችሁ ላይ ካረጋችሁት በየቀኑ የየቀኑ ጥቅስ ያመጣላችኋል። ስለዚህ ለልጆቻችሁ በቀን አንድ ጥቅስ ማጥናት ይችላሉ ይህን በመጠቀም ማለት ነው። የዛሬ ቀን እኔ ላይ የመጣው ዮሐንስ 14:21 የሚል ጥቅስ ነው። ከዛ practice ማድረግ ይችላሉ፣ መጫወት ይችላሉ። በ puzzle ኡ እንደዚህ ጥያቄዎችን ይመልሳሉ። Puzzle እንደ ዳሽ ሙላ እየመጣላቸው ከዚህ ውስጥ እያወጡ እየሞሉ በደንብ ጥቅሱን memorize ያደርጉታል ማለት ነው። በዚህ ሁኔታ ይህን application መጠቀም እንችላለን። በአማርኛ የዚህ ሙያ ያላቸው ሰዎች ይሰራሉ ብዬ ተስፋ አደርጋለሁ። ለዛሬ ግን ይህንን ይመስላል ያሳያችሁ ነገር። ሁልጊዜ እንደምለው ለልጆቻችሁ የእግዚአብሔርን ኃይል፣ የእግዚአብሔርን ድንቅ ስራ፣ ያደረገውን ታምራት መንገራችሁን እንዳትረሱ። እወዳችኋለሁ።